በግዢና ጨረታ ሊመዘበር የነበረ 22 ሚሊዮን ብር ማዳን መቻሉን የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን ጎንደር ቅርንጫፍ ጽሕፈት ቤት አስታወቀ። በክልሉ በተፈጠረው የጸጥታ ችግር፣ በሰው ኃይል እጥረትና በአስፈጻሚ አካላት የቁርጠኝነት ማነስ በርካታ የመንግስት ሀብት እየባከነ መሆኑንም ጽሕፈት ቤቱ ገልጿል። ተስፋዬ ይጠገብ።
የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን በአንድ በኩል የዜጎች ሞራልና ስነ ምግባር ግንባታ ላይ፣ በሌላ በኩል ደግሞ የሙስና መከላከል ላይ አተኩሮ እንደሚሰራ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ጎንደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ አስማማው ደሳለኝ ነግረውናል። ቅርንጫፍ ጽሕፈት ቤቱ በሚሰራባቸው ጎንደር ከተማ አስተዳደር፣ ማዕከላዊ ጎንደር ዞን፣ ሰሜን ጎንደር ዞንና ምዕራብ ጎንደር ዞኖች በ2016 ዓ.ም ያለአግባብ የተመዘበሩ የህዝብ ሀብቶችን ማስመለሱ ተገልጿል። በመሬት ወረራና የመንግስት የቀበሌ ቤቶችን ወደ ግለሰብ ለማዞር ሂደት ላይ ያሉ ኮሚሽኑ ማስቆሙን አቶ አስማማው ገልጸዋል።
ወደ 1750 አካባቢ ካሬ ሜትር በተለያየ መንገድ ቅድሚያ በመከላከል ያስመለስናቸው አሉ። ወደ 16 ቤቶች ወደ ግል የተዛወሩ እንደሆነ በህብረተሰቡ መረጃ ደርሶናል። እሱን እኛ ማጣራት ስለማንችል ለሚያጣራ አካል ሰጥተናል። በሂደት ነው ያለው። እሱ ብቻ አይደለም። ለዝቅተኛው ህብረተሰብ በሚል ሽፋን የማይመለከታቸው 3000 ብር ደሞዝ በላይ ያሉ አካላት የወሰዱ አሉ። እነሱ ደግሞ በማጣራት መረጃዎች ደርሰውናል። ብዙ ነው።
ኃላፊው ከፍተኛ የመንግስት ሀብት ይባክንበታል ያሉት የግዥና ጨረታ ሂደቶች ናቸው። በ2016 ዓ.ም ወደ 22 ሚሊዮን ብር ማዳን መቻሉን ይናገራሉ።
የተለያዩ የእቃ ግዢዎች አሉ። ከእነሱ ጋር ተያይዞ ያላግባብ ተጠቃሚነት ለመጠቀም ሲባል የሚፈጸሙ ድርጊቶችን ለማስቆም ስራ የሰራንበት ሁኔታ አለ። ወደ 22 ሚሊዮን ብር በላይ ማስመለስ ችለናል። ገና በሂደት ላይ on process ላይ እያለ ማለት ነው። በ process ገና እያለ እንግዲህ አሁን በሂደት ላይ እያለ እሱን የኛ ስራ ነው ማስቆም ይችላል። መረጃው ህብረተሰቡ በሚሰጠን ልክ ማለት ነው። የማስመለስ ስራ እየሰራ ነው።
የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ጎንደር ቅርንጫፍ ጽሕፈት ቤት በአይነትም ያስመለሳቸው በርካታ የመንግስት ንብረቶች እንዳሉ ተገልጿል። ከእነዚህ መካከል 56 ላፕቶፕ፣ 12 ዲስክቶፕ ኮምፒውተሮች፣ 4 ሞተር ሳይክልና ጄኔሬተሮች በአይነት የተመለሱ ናቸው። ሙስናን የመከላከል ሌላኛው መንገድ የሀብት ምዝገባ ነው። ከዚህ አኳያ በርካቶች ሀብታቸውን ቢያስመዘግቡም በተደረገው የማጣራት ስራ የተረጋገጠው ግን ብዙዎቹ ሀብታቸውን እንደሚሰውሩ ነው አቶ አስማማው የተናገሩት።
2016 ላይ ወደ 2942 ሀብት ማስመዝገብ ችለናል። በ2016 45 ለይተናል። ከ45ቱ በትክክል ሀብት አስመዝግበው ያገኘናቸው 7 ናቸው። ስለዚህ አንዱ የመከላከያ መንገዳችን ይሄ ነው፣ የሀብት ምዝገባ ነው።
በጸጥታ መደፍረሱ፣ በተቋሙ የሰው ኃይል እጥረትና በአስፈጻሚው የቁርጠኝነት ማነስ ብዙ የመንግስት ሀብት ያለአግባብ እየባከነ መሆኑን የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ጎንደር ቅርንጫፍ ጽሕፈት ቤት አስታውቋል።